አንድ የጀሃነም ሰው ቁመቱ የአንድ ወር መንገድ ሲያህል የጎን ስፋቱም የ5 ቀን መንገድ ያህላል። ጭንቅላቶቻቸውም የዐቅራእ ዳገትን ያክላል። ይሄ በሻም የሚገኝ ዳገት ነው። በአፎቻቸውም 32 ጥርሶች ይበቅሉላቸዋል። የታችኛው ጥርሶች ከጭንቅላቶቻቸው በኩል በስተው ሲወጡ፣ የላይኛዎቹ ደግሞ ከአገጮቻቸው በስተው ይወጣሉ። የፀጉሮቻቸው ብዛትና ጥንካሬ ደግሞ ልክ ዋርካ ይመስላል። ይህን ሁኔታ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ይገልጹታል። ነፍሴ በእጁ በሆነችው ጌታ እምላለሁ፣ አንድ የጀሃነም ሰው እጁ ከአንገቱ ተጠፍሮ ሰንሰለቱን እየጎተተ ቢመጣና ፍጥረታት ቢመለከቱት ድንቅ መሸሽን ይሸሹ ነበር። ከዚያም ይህ የጀሃነም ግለት የክፍሎቿ ጥበትና የውስጧ እንግልት ሰዎቻቸውን ወደ አረንጓዴነት ይቀይረዋል። አጥንቶቻቸውም ይቀልጣል። አንጎሎቻቸውም እየቀለጠ በሰውነታቸው መፍሰስ ይጀምራል። ምግልና እዥም ሰውነታቸውን ያጠምቀዋል። ሰውነታቸውም እጅግ በመትላት የትሎቹ ብዛት ልክ የሜዳ አህያ ይመስላሉ። ለእነዚያ ትሎችም ልክ የነብር አይነት ጥፍርም አላቸው። በዚህ ዘግናኝ ጥፍሮቻቸው በሙጅሪሞቹ ሰውነት በመሰካት ስጋቸውን ገንጥለው ይወጣሉ። እንደ ተደናበረ አውሬ እጅግ በመጮህ እየተመላለሱ መንከስም ይጀምራሉ። ከዚያም መላእክት ይመጡና በድንጋዮችና በጠጠሮች ፊቶቻቸውን እየጎተቱ ወደ ጀሃነም ባህር ይወስዷቸዋል። ያ ባህር ርቀቱ 70 ዓመት ያስኬዳል። እዚያ ባህር ዘንድ እስኪደርሱም በእያንዳንዱ ቀን 70,000 ጊዜ ቆዳቸው እየተላላጠ ይቀየራል። ከዚያም እዚያ ባህር ዘንድ ሲደርሱም የባህሩ ወታደሮች ይቀበሏቸውና እግሮቻቸውን በመያዝ ወደዚያ ባህር ይወረውሯቸዋል። የዚያን ባህር ጥልቀት ያ የፈጠረው ጌታ እንጂ ማንም አያውቀው። በቀደምት መጽሐፍትም የዱንያ ባህር በአጠቃላይ ከጀሃነም ባህር ጋር ሲነጻጸር ልክ ከትልቅ ከባህር አጠገብ እንዳለች ምንጭ ናት ተብሎ ሰፍሯል። እኚህ ሙጅሪሞችም ልክ ባህሩ ላይ ተወርውረው ባህሩ ሰውነታቸውን ሲነካው ከማቃጠሉ የተነሳ እርስ በርስ እስካሁን የተቀጣነው ቅጣት ከዚህ ጋር ሲነጻጸር ልክ እንደ ህልም ነው ይባባላሉ። እዚያ ባህር ውስጥ ሲገቡም አንድ ጊዜ ይሰምጣሉ፣ ትንሽ ቆይቶም ይንሳፈፋሉ። ወደ ውስጥ አንድ ጊዜ ሲሰምጡ 70 ባዕ ያህል ይሰምጣሉ። እያንዳንዱ ባዕ ልክ የምስራቅና የምዕራብ ያህል ሩቅ ነው። ሞትም ቢመኙትም በፍጹም አያገኙትም። ከባህር ውስጥ ለመተንፈስ አፋቸውን አንድ ጊዜ ብቅ ሲያደርጉም በዚያች ቅጽበት 70,000 መላእክት እየተሻሙ በያዙት መዶሻ ይመቷቸዋል። አንዱም አይስቱም። አላህ ይጠብቀን።